ሁሌ ይገርመኛል። ከዛ በኋላ የመጨረሻውን ትዝ ይለኛል፣ ሱረቱል በቀራና ሱረት አልኢምራን በአንድ ቀን ቁጭ ብለን እያየ ነው የሐፈዘው። ስንት ጁዝ ማለት ነው?
ወደ 5 ጁዝ
አካባቢ በየቀኑ ያኸትማል። ከዛ በኋላ ነበር በየቀኑ ያኸትማል። አንዳንዴ 40 ጁዝ ይቀራል።
ስለዚህ እነ ዑስማን
شهر يزاد فيه رزق المؤمن يا رسول الله عليه الصلاة والسلام.
وعلى سنة رسول الله وعلى مهر مقدمه
وعلى مهر مقدمه كيلو تمر واحد
كيلو تمر واحد
ومؤخره كيلو تمر واحد
ومؤخره كيلو تمر واحد.
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። የአላሁ ስብሓነሁ ወተዓላ ሰላም እዝነትና በረከት ከእናንተ ጋር ይሁን። አሕባቢ ዛሬም በአዲስ ቪዲዮ ተገናኝተናል። በአላሁ ስብሓነሁ ወተዓላ ፍቃድ ለእናንተ አስተማሪ፣ አዝናኝ፣ ቁም ነገር ናቸው ያልኳቸውን ቪዲዮዎች በአጠቃላይ ይዤ መጥቻለሁ። እንደምትጠቀሙባቸው ምንም አይነት ጥርጥር የለኝም። በአላሁ ስብሓነሁ ወተዓላ ፍቃድ አስፈላጊ ያልኳቸውን ቪዲዮዎች ይዤ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው እዩት። በአላሁ ስብሓነሁ ወተዓላ ፍቃድ የሆነን ነገር ተጠቅማችሁ ትወጣላችሁ የሚል ሀሳብ አለኝ። ምንም እንኳን ዛሬ ላይ ቁርአን ግብዣ መጀመሪያ ላይ ባይኖረንም ከቁርአን ጋር ምን አይነት ግንኙነት ነው መፍጠር ያለብን ወይ ደግሞ አሁን ላይ ያሉ ወንድሞቻችን ልክ እንደዚሁም ደግሞ አሁን ላይ ያሉ እህቶቻችን ከቁርአን ጋር ያላቸው ሁኔታ እንዴት ነው፣ እኛስ እንዴት ነን የምንልበትን ልክ እንደዚሁም ደግሞ ራሳችንን የምንታዘብበትን አንድን ቪዲዮ ላሳያችሁ፣ ከዛም በኋላ የምንመለስ ይሆናል።
በመርከዝ ህይወት ላይ እማላ ከውስጥ የማይወጡ ልጆች አሉ። ከቁርአን ጋር ያላቸው attachment ስታነሳ ሁለት ልጆች አነሳለሁ። አንደኛው ከአፋር የመጣ ልጅ ነው። አንዱ ከወሎ አካባቢ የመጣ ልጅ ነው። በ2 ወር ነው አንዱ ያኸተመው 30 ጁዝ፣ አንደኛው 2 ወር ከ15 ቀን ነው። አሁን ሰው ይሄንን ላያምን ይችላል። በ2 ወር አኸተመ ምልህ ልጅ የመግቢያውን 3 ጁዝ አላሐፈዝም። ቁርአንም አልቀራ፣ ቁርአን ነበር ቀርቷል፣ አልተማረምም። እኛ እስከ ስምንተኛ ክፍል የገቡ ልጆችን ነው ወደ ትምህርት ቤት የምናስገባ። ስምንተኛ ክፍል ምንም አያነብም እና 2-3 ቀን ቁጭ ብሎ አማርኛም በራሱ ልጆችን እስቲ ያሳዩኝ ብሎ ማንበብ ጀመረ። እና በሶስተኛው ቀን መጥቶ ኡስታዝ ይኸው አማርኛ አሁን እኮ ማንበብ ቻልኩ አለኝ። ይሄ አሁን ኢብኑ ከሲር አይደለም የሚለው አለኝ። ያለው የጭንቅላት ልጁ ከዛ በፊት ቂርአት ይቀራ ነበር ገጠር፣ ህፃን ነው እኮ ገና 10 ስንት ዓመት ልጅ መሰለና ሁሌ ይገርመኛል። ከዛ በኋላ የመጨረሻውን ትዝ ይለኛል፣ ሱረቱል በቀራና ሱረት አልኢምራን በአንድ ቀን ቁጭ ብለን እያየ ነው የሐፈዘው። ስንት ጁዝ ማለት ነው?
ወደ 5 ጁዝ
አካባቢ በአንድ ቀን የሐፈዘውና በየቀኑ ያኸትማል። ከዛ በኋላ ነበር በየቀኑ ያኸትማል። አንዳንዴ 40 ጁዝ ይቀራል።
ስለዚህ እነ ዑስማን ምናምን ተብሎ የሚወራው የሰሃቦቹ ታሪክ አንተ አይተኸዋል ማለት ነው።
በደንብ ታያለህ እንጂ በጣም የሚያጅበው ተመርቆ ከመውጣቱ በፊት መሐመድ ሸሪፍ ይባላል ልጁ። ጠራሁትና ምን ያህል ጊዜ አኸተምክ አሁን ሙራጃ ምን ያህል ጊዜ ቀራህ አልኩት። ገና በስንት ጊዜው መሰለ ገና ከመመረቃቸው ምናምን በፊት እስካሁን 250 ጊዜ አኽትም ያለው ወይ ከዛ በላይ አሁን ቁጥሩን ብረሳም ብቻ ከ250 እስከ 300 ምናምን ጊዜ እንዳኸተመ ነገረኝ። አንዳንዴ በአንድ ቀን ማክተም ሳይሆን በሁለት ቀን ሶስቴ ያኸትማል።
ዐጂብ ዐጂብ።
በሁለት ቀን ሶስቴ።
ስለዚህ እንደዚህ አይነት ሰዎች በጣም ላንተ የሚገርሙህና በጣም attachment ያላቸው ሰዎች ናቸው ማለት ነው።
ስታያቸው ደግሞ በጣም አንዳንዴ ቁርአን ብዙ ስትቀራ ታብዳለህ፣ ትጀዝባለህ ይሉን ነበር። ኮምቦልቻ አንዱ ጓደኛዬ ጊዜ ቁርአን ስናፍዝ አንተ ልጅ ታብዳለህ ቁርአን አታብዛ ይላሉ። ይሄ የራስ አመለካከት ደካማነት ነው እንጂ ቁርአን ምናልባት አፊያ ይሰጥሃልና እንዲህ አይነት ሰዎች አሉ። በታሪክ ብዙ የምታውቃቸው ይኖራሉ። ግን እኔ በህይወት እያለሁ ራሴ የምመራው እያስተማርኩ እንዲህ አይነት ልጆችን ስታይ
ያየሃቸው ሰዎች ናቸው።
በመሰረቱ የልጅ ተፍሲርም ልቅራ ብሎ ገብቶ ገጠር በ3 ወር ነው ተፍሲር የቀራ ይሉኛል።
ማሻአላህ ማሻአላህ።
ላኢላሀ ኢለላህ። እንግዲህ እየኖርን ያለነው እንደዚህ አይነት አቅም ካላቸው ልክ እንደዚሁም ደግሞ ከቁርአን ጋር ያላቸው ግንኙነት ከቁርአን ጋር ያላቸው ፍቅር እንደዚህ ጠንካራ ከሆነ ማህበረሰብ ጋር ነው ማለት ነው። ቁርአንን በቀን 40 ጁዝ መቅራት ማለት ላኢላሀ ኢለላህ በጣም እንግዲህ ማለት በጣም አክብደን የምናየው ነገር ልክ እንደዚሁም ደግሞ እንደ ትልቅ ነገር አድርገን የምናየው ነገር ነው፣ ወይ ደግሞ በየቀኑ ማክተም ማለት። ነገር ግን ከኛ በእድሜ እንደሚያንሱ እርግጠኛ የተሆነላቸው ወይ ደግሞ like 10 ቤቶች ውስጥ ያሉ ልጆች እንደዚህ እንዳደረጉ እየሰማን እኔ በዚህ እድሜ ልክ እንደዚሁም ደግሞ እናንተ በዚህ እድሜ ምናልባት በቀን አንድ ጁዝ የማንቀራበት ጊዜ ይኖራል። በቀን ሁለት ጁዝ፣ በቀን ግማሽ ጁዝ 10 ሰፍሓ እንኳን የማንቀራበት ጊዜ ይኖራል። እንደዚህ ቁርአንን ችላ ማለታችንን ሳይ፣ ቁርአንን መተዋችንን ሳይ አላሁ ስብሓነሁ ወተዓላ ሱረቱል ፉርቃን ላይ የተናገረው ንግግር ይመጣብኛል። ምን ይላል አላህ? ወቃለ ረሱል።
يا رب إن قومي اتخذوا هذا القرآن مهجورا። መልእክተኛውም ይላል አለ፣ ምን ይላል? يا رب ጌታዬ ሆይ إن قومي اتخذوا هذا القرآن مهجورا፣ ህዝቦቼ እኮ ይህንን ቁርአን የተተወ ነገር፣ ችላ የተባለ ነገር አድርገው ያዙት። ቁርአን ማለት ከዚህ በፊት በነበረው ቪዲዮ እንዳልኳችሁ ልክ እንደ ጓደኛ ነው። በቀረብከው ቁጥር ውስጥ ያለው ሚስጥር፣ ልክ እንደዚሁም ደግሞ ምን ለማለት እንደፈለገ የምትረዳው የዛን ጊዜ ነው። ካልሆነማ ልክ እንደ ጋዜጣ ነው የምናነበው። ለዛ ከቁርአን ጋር ያለን attachment መጨመር ይኖርብናል ማለት ነው።
Ji'a kana maal jedhani? شهر يزاد فيه رزق المؤمن jaa Rasuulli alayhi salaatu wassalaam. Ji'a keessa Rabbiin warra mu'minaatiif rizqii dabaluu jedha. Ji'a kana keessa rizqiin mu'minaa ni dabalti.
እንደዚህ አይነትም ደግሞ ቪዲዮ አለ። አንደኛ የአላሁ ስብሓነሁ ወተዓላ ቤት ውስጥ ነው። ጫት በእንደዚህ አይነት ቦታ ላይ ማስፈለጉ አይገባኝም። አስለን ጫት በራሱ ሐራም ነው፣ ይሄ ይታወቃል። ወንድን ወንድነቱን ያሳጣ ነገር፣ ልክ እንደዚሁም ደግሞ ብዙ ሰው ከስራው እንዲዘናጋ፣ በጣም ብዙ ሰው ደግሞ ከስራው እንዲከስር ያደረገ ነገር ቢኖር አንዱ ጫት ነው። አንደኛ አሁን ባለንበት ሁኔታ ላይ የሙስሊሞች መጠሪያ ወይ ደግሞ የሙስሊሞች መገለጫ ተደርጎ የምታሰቡ ራሱ ወላሂ በጣም የሚያሳዝን ነገር ነው። እንደዛም ሆኖ ጭራሽ ደግሞ ከቤት ወጥቶ በድፍረት መቃሙ አልፎ መስጂድ ውስጥ ሲቃም ሲታይ ወላሂ ልብን የሚያደማ ነገር ነው። አላህን ስብሓነሁ ወተዓላ ልንፈራ፣ አላህን ስብሓነሁ ወተዓላ ልንጠነቀቅ ይገባል ማለት ነው።
وعلى سنة رسول الله.
وعلى مهر.
وعلى مهر.
مقدمه.
مقدمه.
كيلو تمر واحد.
كيلو تمر واحد.
ومؤخره.
ومؤخره.
كيلو تمر واحد.
كيلو تمر واحد.
متعارف عليه بين الناس.
متعارف عليه بين الناس.
والله خير الشاهدين.
والله خير الشاهدين.
قل له زوجتك.
زوجتك.
ابنتي.
ابنتي.
هديل.
هديل.
على كتاب الله.
على كتاب الله.
وعلى سنة رسول الله.
وعلى سنة رسول الله.
وعلى المهر.
وعلى المهر.
الذي ذكرت.
الذي ذكرت.
ይህ የኒካህ ፕሮግራም ነበረ። ኒካህ ላይ ልክ ሁላችሁም እንደምታውቁት መህር የሚባል ነገር አለ። ልክ አሁን ላይ በሀገራችን ወይ ደግሞ በሌላም ሀገር ቢሆን በጣም ጣራ የነካ ነገር ወይ ደግሞ ልክ ልጅቷን መሸጥ እስኪመስል ድረስ በጣም ከፍ ያለ ነገር ነው። እዚህ ቪዲዮ ላይ ያየነው ምንድን ነው? አባት ልጁን ኒካህ እያደረገላት ወይ ደግሞ ለሌላ ሰው አሻግሮ ሊሰጣት ነው ማለት ነው። እና መህሩ ምንድን ነው? ወይ ደግሞ ባልየው ለልጅቷ የሚሰጣት ሙቀደሙ ወይ ደግሞ አሁን ላይ የሚሰጣት 1 ኪሎ ተምር፣ ከዛም በኋላ ደግሞ ከኒካሑ በኋላ ወይ ደግሞ ከፕሮግራሙ በኋላ በትዳር በሚቆዩበት ጊዜ ደግሞ የሚሰጣት 1 ኪሎ ቴምር ማለት ነው። እንግዲህ አሁን ያለንበትን ሁኔታና ልክ እንደዚሁም ደግሞ ይሄ ቪዲዮ ያለበትን ሁኔታ እኔ ይህንን ስል ብዙ ጊዜ እንደሚባለው ወይ ደግሞ ብዙ ማለት ሰሓቦች በእንትን ነው ማለት በቴምር ነው ያገቡት ወይ ደግሞ በብር ማን ነው በብረት ነው ያገቡት፣ like በቀለበት እንደዚህ እንደዚህ በመፋቂያ አግቡ እያልኩኝ አይደለም። ማለት መህር አንድ ሴት ክብሯን የምታስጠብቅበት ነገር፣ ብልቷን ሐላል የምታደርግበት ነገር ነው። በጣም መዋረድ የለበትም። ይህንን አምናለሁ። ማለት ታሪኮችንም ስታዩ ችግር ይፈጠራል። የመህር በጣም ማነስ ወንዱ ልጅቷን ማሳነስ ውስጥ ይገባል። ዋጋ የላትም ብሎ እንዲያስብ ያደርገዋል መህር የሚያንስ ከሆነ። ነገር ግን መህርን አለማሳነስ ሲባል ልክ የሆነ ሀብት ማግኛ ነገር አድርገን ልንጠቀመው አይገባም። በጣም ከሚባለው በላይ ከፍ ልናደርገው አይገባም። ወላሂ ማለት ይሄ እንደራሱ አንድ ፈሳድን ምድር ላይ ከሚያስፋፉ ነገራቶች መካከል አንዱ ነው። ይህንን ስል በምክንያት ነው። ማለት ብዙ ወንዶች አሁን ላይ በሚጠየቁበት ጊዜ የማያገቡበት ምክንያት አንዱ መህር ነው፣ የመህር ከፍ ማለት። በእርግጥ ከዛ ከተጋቡ በኋላ የሚኖሩበትም ነገር ያላመቻቹ ሰዎች ናቸው ይህንን የሚሉት። ነገር ግን ዋናው ምክንያት ምንድን ነው? የመህር ከፍ ማለት እና ይህንን ነገር ሊታሰብበት የሚገባ ጉዳይ ነው። ማለት ትኖራላችሁ አንድ ላይ፣ የሚሰጥሽ ብር ያንቺ ብር ነው። ዞሮ ዞሮ አንድ ላይ ነው የምትቀጥሉት። ወላሂ የመህር ከፍ ማለት እኔ በራሴ ካየሁት ነገር ተፈጥሮ ምን አለ፣ ባልየው ምን አድርጎ እንዲያስብ ያደርገዋል። አንደኛ ልጅቷን ገዝቻት ነው ብሎ እንዲያስብ ያደርገዋል።
ከዛም ባለፈ ደግሞ መሀል ላይ አለመስማማት ከመጣ ያወጣው መህር ከፍ ማለቱን ያስብና ልጅቷን ቶሎ እንዳይለቃት ወይ ደግሞ ራሱ ጋር አድርጎ የማትፈልገው ነገር እየተካሄደ እንድትቀጥል ያደርጋታል። ለዛ የመህር ከፍ ማለት በጣም ከፍ ማለት አንደኛ የልጅቷን ደረጃ ከፍ ማለትን አያሳይም። እንደዛ ቢሆን ኖሮ የነቢዩ ሰለላሁ ዐለይሂ ወሰለም ልጆች መህር ከፍ ባለ ነበረ። እያልኩኝ ያለሁት የሌላ አውርዱት ወይ ደግሞ በመፋቂያ ወይ ደግሞ ቁርአን ኢና አጣይና ይቀራልህና እያልኩኝ አይደለም። ነገር ግን መሀል ላይ አድርጉት ማለት መሀል ላይ መደረግ እንዳለበት አስቡ። ልክ እንደዚሁም ደግሞ ምድር ላይ ያለውን ፈሳድ ለመቀነስ ምክንያት ሆኑ ለማለት ነው። ምድር ላይ በምናደርጋቸው ነገራቶች አላህን ስብሓነሁ ወተዓላ በምናመጽበት አመፅ አላሁ ስብሓነሁ ወተዓላ ቅጣቱን ያመጣብናል። ይህም ማለት አሁን ቢያንስ እዚህ ላይ እንዳየነው ጫት ልክ የሙስሊሞች መገለጫ ተደርጎ በመጠቀሙ ልክ እንደዚሁም ደግሞ መህር በመወደዱ ምክንያት ዝሙት ላይ የተንሰራፉ በጣም ብዙ አይነት ወንድሞች አሉ። በዚህ ምክንያት የለም አይባልም ማለት አብዛኞቻችን የምናውቀው ነገር ስለሆነ ማለት ነው። በጣም ብዙ አይነት ወንጀል መጥቷል ወይ ደግሞ ተንሰራፍቷል። ይሄኛውን በዚህ አይነት ሁኔታ አላሁ ስብሓነሁ ወተዓላ ቅጣቱን ያወርዳል። ይህንንም ከሚያሳዩ ነገራቶች መካከል አንዱ ዱባይ ላይ የተፈጸመው ነገር ነው። አላሁ ስብሓነሁ ወተዓላ ቅጣቱን ያወርዳል በእንደዚህ አይነት ጊዜ ላይ። ዱባይ ላይ የተፈጸመው ነገር የሆነ ቅጣት ነው ምናምን ነገር እያልኩኝ አይደለም፣ እዛ ውስጥ እየገባሁኝ አይደለም። ነገር ግን ፈሳድ ሲንሰራፋ አላሁ ስብሓነሁ ወተዓላ እዛ ቦታ ላይ ቅጣቱን ያወርዳል። በእንደዚህ አይነት ጊዜ ራስን መጠበቅ ልክ እንደዚሁም ደግሞ ከዛ ነገር ለመራቅ መሞከር ያስፈልጋል። ልክ እንደዚህ አይነት ነገር ሲፈጠር ወይ ደግሞ አንድን ሀገር ወይ ደግሞ ዓለምን የሚያካትት ጥፋት ወይ ደግሞ ቅጣት ሲወርድ ትዝ የሚለኝ የቁርአን አያ አላሁ ስብሓነሁ ወተዓላ ምን ይላል? ወተቁ ፊትነተን ላ ቱሲበነ አለዚነ ዛለሙ ሚንኩም ኻሳ። እነዛ በደለኛ የሆኑ ሰዎች ጥፋተኛ የሆኑ ሰዎችን ብቻ ለይታ የማታገኘውን ልክ ጥፋቷ ስትመጣ እንዳለ አጠቃላችሁ የምትቀጣችሁን ቅጣትን ተጠንቀቁ ይላል። አንዳንድ ጊዜ ሰዎች ባጠፉት ወይ ደግሞ ፈሳድ በሚበዛ ጊዜ አላሁ ስብሓነሁ ወተዓላ እንዳለ ምድሪቷን ላይ ያሉ አካላትን የሚቀጣበት ጊዜ ይኖራል። ዱባይ ላይ ልክ ሁላችሁም ታውቃላችሁ እየተከሰተ ያለውን እስኪ እንየው። እንግዲህ ዱባይ ላይ ላሉ ወንድሞች ልክ እንደዚሁም ደግሞ እህቶቻችን በዱዓ ልንረሳቸው አይገባም። አላሁ ስብሓነሁ ወተዓላ አንድ ጊዜ ይህንን አወረደባቸው ብለን ችላ ልንላቸው ወይ ደግሞ እነሱ ላይ ልንቀልድ አይገባም ማለት ነው። በቻለ ያክል ለእነሱ ዱዓ ልናደርግላቸው ልክ እንደዚሁም ደግሞ ፍልስጤን፣ ገዛ፣ የተለያዩ ወንድሞቻችን እህቶቻችን የሚጎዱባቸው ቦታዎች ላይ ማድረግ የምንችለው ብቸኛ ነገር ዱዓና ዱዓ ብቻ እስከሆነ ድረስ ለዛ በዱዓ ልንረሳቸው አይገባም ማለት ነው። አላሁ ስብሓነሁ ወተዓላ ሰላማቸውን ይመልስላቸው፣ በፊት ወደ ነበሩበት ሁኔታ አላሁ ስብሓነሁ ወተዓላ ይመልሳቸው። ይህንን ሁኔታ አላሁ ስብሓነሁ ወተዓላ እንዲገነዘቡትና ነገራቸውን ራሳቸውን እንዲያስተካክሉት ያድርጋቸው። ላለው ቪዲዮቻችንን እንጨርሰናል። በአላሁ ስብሓነሁ ወተዓላ ፍቃድ በቀጣይ ልክ እንደዚሁም አስተማሪ አዝናኝ በሆኑ ቪዲዮዎች የምንገናኝ ይሆናል። ፈሰላሙላሂ ዐላ መን ኢተበዐል ሁዳ።